የእግዚአብሔርን ጥሪ ወደኋላ ማድረግ አይቻልምና፣ እንዲህ ማለትም አይቻልምና ጥሪውን አክብረው ጥሪውን ተቀብለው የሞት ጽዋን ቀምሰዋል። ነቢዩ ሲራክ ኦ ሞት መሪር ዝክርከ ሶበ ትመጽእ ላዕለ ብእሲ እንዘ ዳኅነ ይነብር። ሞት ሆይ፣ ሰው በዚህ ዓለም እገዛለሁ፣ እነዳለሁ፣ እከብራለሁ፣ እገናለሁ፣ እሾማለሁ፣ እሸልማለሁ እያለ በሚያስብበት ጊዜ ጥሪ በድንገት ሲደርሰው መራራ ነው፣ እንደ ሬት እንደ ኮሶ የሚመር ነው ጥሪህ ብሎ ተናገረ። ሞትን በመራራነቱ እንጂ በጣዕምነቱ የቀመሰው የለም። ሞት ደግሞ ያልገባበት ቤት የለም፣ ያልነካውም ሰውነት የለም። ሞት አንጀቱን ያላሳረረው፣ በቀቢጸ ተስፋ ያላሰጠመው ማንም ሰው በዓለም ላይ አይገኝም። መልካም ነው እንግዲህ ከዛ ጀምሮ እስከዚህ ድረስ ፍታቱ ስም እየተጠራ፣ አዎ፣ እስካሁኗ ሰዓት ድረስ እስከ ነገውም እስከ ነገ ወዲያም ከዛም ይቀጥላል። ያለውን አካሄድ የሚያገኙት እግዚአብሔር የመረጣቸው ናቸው። ብዙዎቹ ወገኖቻችን እኮ በየሜዳው እንደ ቅጠል እየረገፉ ነው ያሉት በአሁኑ ሰዓት። ቀባሪም የላቸው፣ አውሬም እየበላቸው ነው ያለው፣ ጎርፍም እየወሰዳቸው ነው ያለው። አጥንታቸውም አልተገኘም። ነፍሳቸውማ በእግዚአብሔር እጅ ናት። ወደ እግዚአብሔር ነው የሄደችው። ወደ ማንም እኮ አይደለም፣ ወደ አምላክ ነው። እንግዲህ ሰው በሞተ ጊዜ ማዕዱም ዘመዱም የቅርቡም ሩቁም ይሰባሰባል። ከተሰበሰበ በኋላ ግን እንባውን ያፈሳል። እንባውን ካፈሰሰ በኋላ የሚመከረው የመቃብሩ ነገር ብቻ ነው። አስከሬኑ በየትኛው ቦታ ይረፍ የሚለውን ነው። ክረምት ቢሆን ጭቃ ነው፣ ፀሐይ ይውጣ መሬቱን ያድርቀው አይባልም። በጋም ቢሆን ፀሐይ ነው፣ ዝናብ ዘንቦ መሬቱን ያርጥበው አይባልም። ወዲያው የሚመከር አዎ የመቃብሩ ነገር ብቻ ነው። መልካም ነው። መቃብር እያጡ እኮ አውሬ የሚበላቸው አሉ። ያንን ነው ማየትና ማስተዋል ያለብን። እንግዲህ የእግዚአብሔር ጥሪ ማዕከለ ዘመን ይመጣል፣ በሕፃንነት ይመጣል። ገና በማኅፀን እያሉ አጥንትና ጅማት ደምና ውሃ ሆነው የሚቀሩም አሉ። ከማኅፀንም ወጥተው በዚህ ዓለም ታይተው ተሹመውም ተሸልመውም ከብረውም ገነውም የሚሄዱ አሉ። እንዲሁ ደግሞ በድህነትም ተጎሳቁለው የሚሄዱ አሉ። ምን ከመሄድ ግን የሚቀር የለም። መሪም ተመሪውም፣ አዋቂውም አላዋቂውም፣ የተማረውም ያልተማረውም፣ የሚሰጠውም የሚቀበለውም ወደዛ ነው የሚሄደው። ወደ መሬት ነው የሚገባው። ከመሬት ነውና የተገኙ። በዚህ አራቱ ባህርያት መሬትም፣ ነፋስም፣ ውሃም እሳትም ወደየነበሩበት ይመለሳሉ። በሞተው ሰውዬ ላይ አይገኙም።
በዛ ሆነው አገልግሎት ይሰጡ ነበር። ውሃም ወደ ውሃነቱ፣ ነፋስም ወደ ነፋስነቱ፣ እሳትም ወደ እሳትነቱ፣ መሬትም ወደ መሬትነቱ። መሬቱ አሁን ነው። አይ ሰናይ ልብን ሲወርቅ በልቱ ውስተ ርስቱ ነው። የሰው ልጅ በሀገሩ ላይ መቀበሩ መልካም ነው። ማንነቱ ታውቆ አዎ ሳይዘነጋ የነገሌ ወገን ነው ተብሎ አዎ ትልቁም ትንሹም የሚያውቀውም የማያውቀውም እንባውን አፍሶለት አዎ ራጅም አውጥቶ በሀገሩ ላይ መቀበሩ መልካም ነው። የሰው ሀገር እኮ አያስደስትም። በዛ ያለ እኮ አስከሬን የሚቃጠልበት ሀገር ነው። አመድ የሚሆንበት ሀገር ነው። በሀገራችን ግን የሰው ልጅ ክቡር ነውና እግዚአብሔርም አክብሮታልና ከፍ አድርጎታልና ራሱን አስመስሎታልና እንግዲህ በሞተ ጊዜ ልዩ ክብር አለው፣ ልዩ ክብር አለው። ተመልሶ ወደ መሬት ይገባል። ሁሉም አሸኛኘት ያደርግለታል። እግዚአብሔር ለአዳም ነግሮታል፣ መሬት ነህ ብሎታል። 3 ክንድ ከስንዝር መሬትን ማግኘት እንደ ቀላል ነገር አይታይምና እንባው ሁሉን እንባውን ካፈሰሰ በኋላ ጅባት የሚለው ወደ መቃብር ሲገባ ነው። እስከዛ ድረስ ግን እንባን ማፍሰስ እንደው አስፈላጊ እንኳ አይደለም። ሁልጊዜ በእንባ ማሰብ በመስዋዕቱና በጸሎቱ ነው እንጂ የሞተውን ማሰብ ያለብን። ጥቁር እየለበስን ፊታችንን እየመለጥን ደረታችንን እየደቃን ብዙ ማዘኑና ማልቀሱ ለማንም አይጠቅምም። ጉልበትን ያደክማል፣ ዓይንንም ያፈዛል። እንባም መጥፎ ነው፣ ፊትንም ይመልጣልና መቼም እንግዲህ እኛ ወደዛ እንሄዳለን እንጂ ወደዛ የሄዱት ወዲህ አይመጡምና ብዙ ጊዜ በሐዘን ውስጥ ሆኖ ሰውነትን መጉዳትም አግባብ አይደለም፣ አይቻልም። ግን እንደምንም ብሎ መቻል ነው። እናንተ ሐዘንተኞች እንደምንም ብላችሁ አዎ ልጆችም ካሉ ሕፃናትን ማሳደግ ነው፣ መረዳዳት ነው እንጂ እንዳው ሌላው ነገር ጠቃሚ አይደለም። ብዙ ጊዜ ሰውነታችሁን አትጉዱ። ለእሱ የታዘዘው 3 ጊዜ ብቻ ነው። ነፍሱ ከስጋው አዎ ስትወጣ፣ ከስጋ ስትለይ፣ አዎ ስጋ ሞግዚቷ ነውና ስጋ በነፍስ ውስጥ እየታዘዘች ስጋ አድርጊ የሚላትን እያደረገች አዎ ስጋ እያሸነፈ ያልሆነ ስራ እያሰራትም የምትኖር ናት የሁላችንም ነፍስ። በአግባቡ በጾም ጊዜ ጾሙን እንድትረሳ፣ በቅዳሴ ጊዜ ቅዳሴውን እንድትረሳ፣ በዓላት በሚከበሩበት ጊዜ በዓላቱን ሁሉ እንድትዘነጋ ስጋ ያደርጋታል። ግን ይህን ሁሉ አዎ የስጋን ጸባይ አሸንፈው ነፍሳቸውን አስገዝተው ስጋቸውን ድል አድርገው አዎ መዋጋት ነው። የዓለም አስቸጋሪ ነው። አዎ ያየውን ሁሉ ለእኔ ይሁን ይላል። አዎ ሁሉንም ይመኛል። ስጋ አከብራለሁ ባይ ነው።
ሞት ይመጣብኛል ብሎ አያስብም። አዎ ብሎ ገና አስራለሁ እፈታለሁ የሚለውን ብቻ ነው ተስፋ የሚያደርገው። ተስፋ መንግሥተ ሰማያት ትዝ አይለው። ነፍስ ከሥጋ ስትለይ እናለቅሳለን። አስከሬን ከቤት ሲወጣ ከአሁን በኋላ ወደ ቤት አትመለስም ብለን የምናለቅሰው ለቅሶ አለ። ወደ መቃብር ወሪደ መቃብር ሲሆን ደግሞ ጅባት ነውና ተስፋ ቆረጥን፣ ያን ጊዜ የምናፈሰው እንባ አለ። እንግዲህ ከዛ በኋላ ግን ሰውነትን እያጽናኑ መኖር ብቻ እንጂ የእግዚአብሔር ጥሪ እስከደረሰ ድረስ ሰውነታችንን በሐዘን አጎሳቅሎን፣ አዎ መነሳትም ተስኖን መራመድም አቅቶን፣ አዎ እንዳው ችግር ላይ እንዳንወድቅ ራሳችንን ማጽናናት አለብን ነው። መቼም ሞት በደረሰበት ሁሉ እንግዳ ነው፣ አይለመድም። ሞትን ብንለምደው መልካም ነበር። ሞትም እኮ ጥሩ ነው። አንዳንድ ጊዜ ወደ መሬት ገብቶ እንደገና በመሬት አልፎ ወደ ገነት መግባት፣ ይሄ የእግዚአብሔር አሰራር። እኛ በመቃብር አስቀምጠናል ስጋና ነፍስን እግዚአብሔር እኮ ያገናኛል እንደገና። ትንሣኤ ዘጉባኤም እኮ አለ። እንደ ሞትን እኮ አንቀርም፣ እንነሳለን እኮ። የሰራነው ስራ አብሮ ይነሳል። ማንም አይከሰንም። ስራችን ሊከሰን ይችላል። ማንም አይፈርድብንም። ስራችን ሊፈርድብን ይችላል። ከተነሳን በኋላ አካል ገዝተን ነው የምንነሳው። የሰራነው ስራ ሳይቀር፣ የጠባነው የእናታችን ጡት ሳይቀር፣ ከኛ አልፎ ወደ መሬት የፈሰሰው ሳይቀር፣ ራሳችን ላይ ያለው ጠጉር ሳይቀር አሁን ተዘጋጅቶ እንነሳለን። ግን አሁን ጠጉር የት አለ? በካውያ እየተመረጠ እየተቃጠለ ነው ያለው። ሴቶቹም የራሳቸውን ጠጉር ትተው ሌላ ጠጉር ነው የሚያበጁት። አይበላችሁ፣ አይኮሰኩሳችሁ። እግዚአብሔር ጌጣማ አድርጎ ፈጥሯችሁ የለ የራሳችሁን ጠጉር አትኮናነቡ። የዝንጀሮ ጠጉር እየቀጠልሽ ይህም አስቸጋሪ ነው። ስነ ፍጥረቱን መቃወም ነው። የእግዚአብሔርን አሰራር ሁሉ መቃወም ነው። መቀባቱ መኳኳሉ መች አነሰ እና ነው። አጫጭር ሴቶች ረጅም ጫማ ያደርጋሉ፣ ታኮ ያለው ድንጋይ ሲረገጡ ፍንግል ባለ ጊዜ ሰዎቹ መውደቃቸው ነው። ይህ ሁሉ በእውነቱ የምንዝር ጌጥ ነው፣ መቅረት አለበት፣ አስፈላጊም አይደለም። ወደ ላይም ታኮ ቀጥለን አዎ ተጓዝ፣ እንዲሁም መሬት ለመሬት ተጓዝ። ሞት አይቀርም ግን መልሰን እንገባለን። እና ሁሉ ውበት ይረግፋል እና ይህንን እያሰብን የማይጠቅም መሆኑን ሁሉ እያሰብን አዎ ነው መኖር ያለብን። መብላትና መጠጣት ብቻ አይደለም፣ መተኛትና መነሳት ብቻ አይደለም። ተዘክሮ እግዚአብሔርን ማሰብ አለብን። በዕለተ ዓርብ ለእኛ ብሎ የተቀበለውን መከራ ሕማማተ መስቀሉን ማስታወስ አለብን። አዎ የእግዚአብሔርን ቸርነት እንዳው በእውነት ማሰብ አለብን። እኛ የተፈጠርነው ለምስጋና ነው፣ ለምንም አይደለም። አንደበታችን ለሐሜት አይዘጋጅ። የእግዚአብሔርን ስም ይቀድስ፣ እግዚአብሔርን ያመስግን። አዎ አንደበት የተሰጠው ለዚህ ነው፣ ለሌላ ነገር አይደለም። እህል ለመብላት ውሃ ለመጠጣት ክፉ ለመናገርም አይደለም። መልካም ነገር ተጉዞ ጉዞን ወደ እግዚአብሔር ለማድረግ ብቻ ነው የተሰጠ። አእምሮ ሰጥቶናል። አዋቂዎች ነን በተፈጥሮ። ይህንን ሁሉ ብንጠቀምበት ብንገለገልበት መልካም ነው። ይህ ወንድማችን አዎ እንግዲህ ጥሪው በሰው ሀገር ደርሷቸዋል። ጥሪው በሰው ሀገር ደርሷል። እንግዲህ ያ ጥሪ ቆዳው በተሰማ ጊዜ ሁሉም ተደናግጧል፣ ቤተሰብም አዝኗል። እንዲያው ቤተሰብ ብቻ ሳይሆን ያያቸው ሁሉ መልካም ነበሩ ብለው እንደተናገሩት አዎ ነበሩ። ጥሩ ትሕትና ነበራቸው። በመጡ ጊዜ ነው አሁን ከአሜሪካ ስመጣ ነው እንዲያው ወደ አሜሪካ ነበርኩኝ። አሜሪካ እንዳለ ልቀበል አስቤ ነበር። ነገር ግን በሀገሬ በኢትዮጵያ አንተም ወደዚህ ስመጣ እሱን አቀበላለሁ እቀበል እንጂ አስቤያለሁ አሉና ከእኔ ነው የተቀበሉት። ብዙም አላገለገሉበት። የእግዚአብሔር ጥሪ ደረሰና ጥሪውን ማስተላለፍ ስለማይቻል ጉዟቸውን ቀጥለዋል። እንግዲህ በዛ መልካም ቦታ እግዚአብሔር ያዘጋጅላቸው ነው እንጂ የምንለው በዚህ ዓለም ያለው አካሄድና አኗኗር መጠቃቀምም እርስ በርሱ መወያየትም አክትሞ አዎ ሁሉንም ሞት አጠቃሎታልና እግዚአብሔር ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ በጎ ዕረፍትን ሰጥቶ ያሳርፍ ነው የምንለው። ሌላ የምንለው ነገር የለም። ጸሎቱ ጠቃሚ ነው። ከዛ ጀምሮ እስከዚህ ድረስ አዎ ጸሎቱ እየተደረገ ነው። ዛሬም ሌሊቱን ያድራል። አሁንም ካህናቱ ሲያሸበሽቡ ነው፣ አዎ ሲዘምሩ ነው፣ ሲያመሰግኑ ነው ያገኘናቸው። ይቀጥላል። እዛ ደግሞ ጉዞ ወደ ተወለዱበት ሀገር ወደዛው ጉዞውን አስከሬኑ ይቀጥላል። እንግዲህ በዛ ደግሞ ያው ያለው የእግዚአብሔር ቃል ጸሎቱ፣ ፍታቱ፣ እንባም አማላጅ ነው። ጸሎቱ ደግሞ ጠቃሚ ነው፣ ወደ እግዚአብሔር የሚያቀርብ ነውና ይችን ነፍስ ማር እያሉ ካህናቱ ይጸልያሉና የካህናቱንም ጸሎት የሕዝቡንም እንባ የቤተሰቡንም ድካም አይቶ እግዚአብሔር አምላካችን ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ በጎ ዕረፍትን ሰጥቶ ያሳርፍልን። እንግዲህ ብዙ ቢያወሩ ቢዘነጉ ነው፣ ብዙ ቢተቹ ቢሰለቹ ነው። ግብር ዘአልቦ ምጣኔ ገዓሩ ለገዓርን ይተልዎ ዝንጋኤ ነውና ብዙ ብንናገር እናንተም ትረሱታላችሁ፣ እኛንም ያደክማልና እንባውም አድክሟችኋልና እዚህ ላይ ይበቃናል። እሺ፣ እግዚአብሔር አምላካችን ነፍሳቸውን ያሳርፍልን፣ አዘንተኞቹን እግዚአብሔር ያጽናልን። እንባውን ከዓይናችሁ አዘኑን ከልባችሁ እግዚአብሔር አምላክ ያስወግድልን። የእነ አብርሃም አምላክ አብርሃም፣ ይስሐቅ፣ ያዕቆብ እነዚህ ሶስቱ አስራው ለሰው 12 ሥላሴ እንዳሉ እነዚህም የሙታን ሕይወቶች ናቸውና እነሱ ባሉበት ቦታ እነሱ ደጋግ ጥሩ ጥሩ ስራ ሰርተው ቦታ ይዘውልናልና እነሱ ባሉበት ቦታ ነፍሳቸውን እንዲያሳርፍልን የአምላካችን ፈቃድ ይሁን። የአምላካችን ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳኢነት ከሁላችን ጋር ይሁን። ኦ እግዚኦ አዕርፍ ነፍሰ አቡነ ገብረ ወልደ ሰማዕት ሀገረ ሕይወት መንግሥተ ሰማያትን ያወርስልን። አቡነ ዘበሰማያት።